Airdrop ላይ ተሳትፋችሁ በተለያዩ wallet exchange ላይ withdraw ባረጋችሁት መሰረት ለምሳሌ እነ Bitget፣ Bybit፣ OKX እና Binance፣ Telegram wallet ም አልፎ አልፎ እየገቡ ይገኛሉ ማለት ነው። አሁን በዚህ ቪዲዮ የማሳያችሁ ከእናንተ የመጡ ጥያቄዎች እንደዚሁም ደግሞ Tonkeeper wallet ም KYC verify ሳታደርጉ፣ ለምሳሌ national ID ፓስፖርት ሳይኖራችሁ ቀርቶ verify ሳታደርጉና connect ያላረጋችሁ ልጆች እንዴት connect ማድረግ እንደምትችሉ፣ አሁን ላይ ምን ማድረግ እንዳለባችሁ፣ ወደ ብር መቼ መቀየር እንደሚችል እያንዳንዱ ያሉ information ኦችን እሰጣችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብታደርጉ እንደዚህ አይነት ቪዲዮ ይደርሳችኋል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። የቴሌግራም channel ኣችን join በማድረግ ብዙ ጠቀሜታዎችን ማግኘት ትችላላችሁ። ወደ ጉዳያችን፣ የሚታወቀው በተለያዩ exchange platform ኦች መጀመሪያም ላይ ለመናገር እንደሞከርኩት እየገባ ነው። ነገር ግን አብዛኞቻችሁ እንዳልገባላችሁ ነው። እናንተም አንድ ስህተት ሰርታችሁ ነው የሚሆነው። ለምሳሌ እኔ Dogs እንደምትመለከቱት እዚህ ጋር ገብቶልኛል፣ አሳያችኋለሁኝ። እሱ የሚሆነው በምንድን ነው? እዚህ ላይ የማይታያችሁ case መሰላችሁ? ሁሉም ላይ ተመሳሳይ ነገር ነው። እዚህ ላይ እንደምትመለከቱት filter አለች። ይችን filter click አድርጋችሁ እዚህ ጋር አንድ ነገር አለ፣ hidden asset less than 1 USD የሚል አለ። ስለዚህ አሁን ይህን click ባደረገው ከ1 USD በታች ያሉ በሙሉ amount ኦችን ያጠፋችኋል ማለት ነው። በዚህ ምክንያት የእናንተ ቢገባላችሁም Dogs ኡን ማየት አትችሉም። ለዚህ ነው ይህንን ይችን on አድርጓትና ማየት ትችላላችሁ ማለት ነው። ለምሳሌ እኔ አሁን ላሳያችሁ። So እዚህ ጋር እንደምትመለከቱ Dogs distribute ተደርጓል ማለት ነው። ግን zero balance ነው። ምክንያቱም አሁን ዋጋ ስላልወጣለት ከ less than 1 USDT በታች ነው የሚሆነው። ስለዚህ እዚህ ጋር እንደዚህ ታደርጉት ነው የሚታየው። አለበለዚያ የቅድሙን ያሳየኋችሁን setting ሁሉም ላይ አንድ ነው። ለምሳሌ Bitget ን አሳያችኋለሁኝ፣ እንደዚህ ሆኖ ይቀመጣል ማለት። ስለዚህ አሁን distribute የተደረገው እንደዚህ ነው። እንዳን ደግሞ በዚሁ አጋጣሚ 10,000 አግኝቻለሁ ማለት ነው። ምክንያቱም እንደነገርኳችሁ Binance ላይ withdraw ለምታደርጉ ልጆች 20 ሺህ ወይም 10 ሺህ reward ሰጥተው ነበረ። በዚህም ምክንያት እንደምትመለከቱ እንግዲህ 10 ሺህ ጨምረውልኛል ማለት ነው። OKX ም ላይ የመጣላችሁ ልጆች እንደዚህ የማያሳያችሁ ከሆነ እዚህ ጋር Dogs ም ማለት ነው ብሎ የምታደርጉት እዚህ ጋር እንደምትመለከቱት hidden small asset ይላል። ይህ ማለት በጣም ትናንሽ asset ኦች ከሆኑ፣ ለምሳሌ አሁን የ Dogs ዋጋ አሁን ባለው ሁኔታ ዜሮ ነው። ስለዚህ ይህኛውን on off ካረጋችሁት እዚህ ጋር ዜሮ የነበሩ በሙሉ ይጠፋሉ ማለት ነው። ስለዚህ ለዛ ነው እዚህ ጋር የማይመጡላችሁ። እዚህ ጋር Dogs ካልመጣላችሁ ይሄኛውን hidden small balance፣ hidden less than ምናምን የሚለው ነገሮች እነዛን ነገሮች check አድርጉ። በዚህ ምክንያት ነው የማይታያችሁ ማለት ነው። እዚህ ጋር ያሉ ኤክስቼንጆች ጥያቄያችሁ እንግዲህ ይሄን ነበረ። ይሄን እንደመለስኩላችሁ ተስፋ አደርጋለሁ። ወደ ሌላው ጥያቄያችሁ እንለፍ። የምትመለከቱት እንግዲህ እዚህ ጋር ዜሮ ነው ያለው። ይሄ balance ኣችሁ እናንተ ይኖራችኋል ብዬ አስባለሁ። ይሄኛውን እናንተን ለማሳየት ያክል ነው። ምንድን ነው እናንተ የጠየቃችሁ የነበረው? አንደኛ bot ኡ አይከፍትም ነው። Bot ኡ ተደጋጋሚ ሙከራ ሊያስፈልግ ይችላል። ምክንያቱም አሁን ላይ distribute የተደረገ ነው። በዚህ ምክንያት server ይጨናነቅ ስለሚችል ነው። ምንም የሚያስጨንቅ ነገር የለም። እስከ ነገ I think 7 ሰዓት ወይም ደግሞ 9 ሰዓት ድረስ ችግር የለውም ማለት። ስለዚህ connect ለማድረግ connect wallet የምትለዋን click ታደርጋላችሁ። Connect wallet የሚለውን click ስታደርጉት እንደምትመለከቱት የተለያዩ አማራጮች ይመጣሉ። ምን ማለት ነው? አሁን ለዚህ ላይ የሚጠቅማችሁ ይሄ ምንድን ነው? KYC verify ላላረጋችሁ ወይም ደግሞ በ exchange wallet ኦች፣ central exchange ለምሳሌ Bybit፣ OKX፣ Binance፣ Bitget እንደዚህ የመሳሰሉትን ወደዛ ያላካችሁ ልጆች አሁን ወደ Telegram wallet መላክ ትችላላችሁ። ደግሞ Tonkeeper ጋር፣ My Wallet ጋር፣ Tonhub ጋር፣ D Wallet የመሳሰሉ እዚህም ላይ ሌሎችም አሉ። ለምሳሌ እነ OKX wallet አለ። OKX wallet እና OKX የራሱ ይለያያል። Tonhub፣ D Wallet፣ HOT ራሱ እዚህ ላይ አለ። እያንዳንዱ ላይ TON based የሚያደርጉ ወይም Tonkeeper ን ይሄ TON blockchain support የሚያደርጉ በሙሉ መላክ ትችላላችሁ ማለት ነው። ምን የሌላችሁ፣ KYC verify ማድረግ የሌላችሁ ወይም ደግሞ national ID ፓስፖርት የሌላችሁ ልጆች በቃ በዚህ መንገድ መጨረስ ትችላላችሁ። እሱን ለማድረግ እንግዲህ ለምሳሌ እኔ በቴሌግራም wallet፣ Telegram wallet ሲባል ግን እዚህ ጋር ማወቅ ያለባችሁ ብቸኛ ነገር ምንድን ነው? ቴሌግራም normal wallet እና TON Space የሚባል ነገር አለ። ስለዚህ አሁን የምናገናኘው ከ TON Space ጋር፣ ለምሳሌ እኔ wallet open wallet in Telegram አልኩት። ስለዚህ እንደዚህ ከከፈትኩት በኋላ አሁን ተመልከቱ፣ ቀጥታ ይዞኝ የሚሄደው ወዴት ነው? TON Space ጋር እንዳገናኝ ነው የሚያደርገኝ። ስለዚህ TON Space ጋር ካገናኘሁት በኋላ እዚህ ላይ ማወቅ ያለባችሁ ነገር ምንድን ነው? Fee ይጠይቃችኋል። Fee ው ደግሞ ሊሆን የሚችለው ከ0.1 እስከ 0.3 ነው። ከዚህ በላይ ሄድም 0.3 TON ወይም ደግሞ 100 star ወይም ደግሞ 150 star፣ ከዚህ በላይ ሄድም ሊሆን የሚችለው እሱ ነው። ወይም ደግሞ እነሱ ባሉት መሰረት ማለት ነው። ግምታዊ ነገር ነው የሚያስቀምጠው፣ ምክንያቱም ነገ ነው ግልጹን ነገር የሚታወቀው። የቴሌግራም channel join በማድረግ ማንኛውም ነገር ማግኘት ትችላላችሁ ማለት ነው። ስለዚህ ምነው የምታደርጉት? አሁን ማድረግ ያለባችሁ ነገር ሳይጨናነቅባችሁ፣ still አሁንም ተጨናንቋል፣ ገብታችሁ ቴሌግራም wallet ኣችሁን ከ Dogs wallet ጋር አብራችሁ connect ልታደርጉበት ይገባል ማለት ነው። አሁን እንደምትመለከቱት ቀጥታ እየከፈተልኝ ያለው TON Space ን ነው። እንደምትመለከቱት አሁን ከማን ጋር TON Space ይታያችኋል። TON Space ጋር ነው። አሁን እናንተ አብዛኞቻችሁ የመሰላችሁ ወደ TON Wallet፣ TON Wallet እና TON Space ይለያያሉ። ስለዚህ connect wallet ስታደርጉ ቀጥታ የሚሆነው ማን ጋር ነው? TON Space ጋር ነው። ስለዚህ back to Dogs community ብዬ እመለሳለሁ። ስለዚህ Dogs community ላይ ስመለስ እንደምትመለከቱ connect ማድረጉን የማውቀው address ኤን እዚህ ጋር ያመጣልኛል ማለት ነው።
ስለዚህ በዚህ መሰረት ነው። እዚህ ላይ ዋና ዋና የሚባሉ ነገሮችን ልንገራችሁ። አንደኛ Tonkeeper ጋር ብታገናኙት መልካም ነው። ለምን Tonkeeper ጋር ማገናኘታችሁ የሚጠቅማችሁ ነገር ለምንድን ነው? Server ኡ አይጨናነቅም። ምክንያቱም ቴሌግራም wallet ብዙ ጊዜ የሚያጋጥሙባቸው ችግሮች አሉ። እሱን ነገር ለመጠንቀቅ ምን ታደርጋላችሁ? አሁን ማሳያችሁን ነገር መጠቀም ትችላላችሁ። So እንደምትመለከቱት አሁን የምገኘው wallet ኤ ላይ ነው። ስለዚህ አሁን TON Space ላይ እገባለሁ። TON Space ላይ እገባለሁ። TON Space ላይ ከገባችሁ በኋላ ከላይ በኩል ምን አለ መሰላችሁ? ይቻለች setting ምልክቷ። እሷን setting ምልክት click አድርጓት። እሷን setting ምልክቷን click ካደረጋችኋት በኋላ ወደ የት ይዟችሁ ይገባል? እንደምትመለከቱት አሁን እችን click ካደረጋላችሁ ከዛ እዚህ ጋር ምን አለ? Recover phrase አለ። እኔ ይሄን ስለማልጠቀምበት tap view የሚል አለ። እሱን ስነካው እንደምትመለከቱት 24 phrase word ኦች አሉ። ይህንን ኮፒ ያደርጋል። ይህን ኮፒ ያደርግና Tonkeeper application ከ Play Store ላይ አውርጄ የ Tonkeeper application አጫጫን፣ አከፋፈል፣ አጠቃቀም ሙሉ ቪዲዮ ሰርቻለሁ። እሱ link ኡን አስቀምጥላችኋለሁ። So ይህን ኮፒ ካረኩት በኋላ ወደ TON Space፣ ወደ Tonkeeper ሄዳለሁ። ነው የምታደርጉት። ለምሳሌ ሌላ Tonkeeper ወይም multi account ሰርታችሁ ከሆነ ከላይ ሄዳችሁ wallet three ይላል። ለምሳሌ እኔ ሶስት wallet አለ። ስለዚህ ይህችን click ታደርጋላችሁ። እሱን click ስታደርጉት እንደምትመለከቱት የተለያዩ wallet ኦች አሉኝ አይደለ? ስለዚህ እዚህ ጋር add wallet የሚል አለ። Add wallet የሚለውን click ታደርጉታላችሁ። ከዛ እንደዚህ ይመጣላችሁ። እዚህ ጋር existing wallet የሚል አለ። ስለዚህ import wallet with 24 secret phrase recovery word ይላል። ስለዚህ እሱን click ታደርጋላችሁ። So እሱን click ካደረጋችሁት በኋላ አሁን ምን ይመጣላችኋል? Wallet እንድታስገቡ ይጠይቃችኋል። አንደኛ በራሳችሁ ማስገባት ይችላል። ለምሳሌ screenshot ከሆነ እንደዛ መጠቀም ትችላላችሁ። ስለዚህ አሁን paste አደርገዋለሁ። ቅድም ያመጣሁትን 24ቱን phrase paste ሳደርገው ቀጥታ continue የሚል ይመጣልኛል። Continue የሚለውን click አደርጋለሁ። እዚህ ጋር አንዲትም phrase ቃላት መሳሳት የለባችሁም። ስለዚህ እንትን ካልኩ በኋላ እንደምትመለከቱት መጣ። ይኸው ትክክል ነው ወይ ይለኛል። እዚህ ጋር ከፈለጋችሁ አንደኛው ማጥፋት ትችላላችሁ። 0 TON ይላል። እዚህም ጋር 0 TON ነው፣ ምንም ነገር የለውም። ከፈለጋችሁ የኛው ማጥፋት ትችላላችሁ። ግን ባታጠፉት መልካም ነው። የትኛው ነው add የምታደርገው ነው የሚለኝ። ሄጄ address ኤን check አደርጋለሁ። ምንድነው የማደርገው? Address ኤን መጥቼ check አደርጋለሁ። አሁን ሌላም እንትን እንዳይመጣ Toncoin የሚለው ላይ ሄጄ deposit የሚለው ነካና address የኔ ምንድነው የሚለው? UKQ ብሎ መጨረሻው 3M ነው። ስለዚህ ይሄ የኔ address ይሄ ነው፣ 3M ነው። ስለዚህ ይሄኛው QR የሚለው አይመለከተውም። ስለዚህ እኔ የምፈልገው ይችኛዋን ብቻ ነው። ስለዚህ ይችኛዋን መጥቼ token continue የሚላለ continue ላለ address ኣችሁ ተመሳሳይ መሆን አለበት ማለት TON Space ጋር address ኣችሁ ተመሳሳይ መሆን አለ። ከዛ ምን ይጠይቀኛል? ከፈለጋችሁ አሻራ ካለው አሻራ ይጠይቃችኋል፣ ወይም passcode፣ pattern የመሳሰሉ ነገሮችን ይጠይቃችኋል። ከዛስ ይሄኛው እንደምትመለከቱት እንደዚህ ይመጣላችኋል። ይሄ later እለዋለሁ፣ notification ይምጣል ነው የሚለኝ። እዚህ ጋር ምን እለዋለሁ? ለምሳሌ እኔ TON Space እለዋለሁ። TON አልኩና የፈለጋችሁትን color መስጠት ትችላላችሁ። የፈለጋችሁትን ማለት ለምሳሌ እኔ ይሄኛውን ሰጠሁት። ከዛ save የሚለውን አስገባው። Just አሁን ምንድነው እያደረኩ ያለው? እንደምትመለከቱት አሁን ይሄኛው አሁን እዚህ ጋር 0.25 ዶላር አለኝ አይደለ? TON Space ላይ ተመልከቱ። አሁን ቀጥታ ሄጄ TON Space እዚህኛው ላይ normal TON Space ላይም ገብቼ ባየው 0 ነጥብ ምናምን ተመሳሳይ የሆነ amount ነው የሚኖረው። ያው እዚህ ጋር እንደምትመለከቱት 0.22 ዶላር አለ። እዚህም ላይ ብትመጡ 0.25 አለ። ይሄኛው የሱ የራሱ value ነው፣ የተለያዩ token ኦች value ነው እንጂ ልዩነት የለውም ማለት። ስለዚህ አሁን Dogs ን በ TON Space ብትቀበሉም TON Space ኣችሁ ባይሰራ ቀጥታ መታችሁ እዚህ ላይ በ Tonkeeper swap ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ swap እያደረኩ ላሳያችሁ፣ ግን እዚህ ጋር TON ስለሌለኝ በሌላ መንገድ ላሳያችሁ። እዚህ ላይ መጥቼ በ normal wallet ኤ ላይ ያለውን ላሳያችሁ። Already ቪዲዮ ሰርቼላችኋለሁ፣ ግን normal እዚህኛውም ላይ በደንብ አድርጌ ላሳያችሁ እንዲገባችሁ ስለፈለኩ ማለት መክሰር የለባችሁም፣ ለፍታችኋል። ስለዚህ እንዴት እንደሆነ ላሳያችሁ። ለምሳሌ Toncoin ን ወደ USD መቀየር ብፈልግ ምንድነው የማደርገው? አሁን እናንተ Dogs ቢኖራችሁ Dogs ኣችሁን መቀየር ብትፈልጉ የመጀመሪያ ማድረግ የሚጠበቅባችሁ መጀመሪያ Dogs የሚለው ይኖራል። እዚህ ላይ Toncoin ለምሳሌ እንደነካሁት እንደዚህ ታደርጋላችሁ። ከዛስ swap የምትለዋን click ታደርጋላችሁ። Swap የምትለዋን click ካደረጋችሁት በኋላ ምንድነው የምታደርጉት? እዚህ ላይ የሚመጡ አሉ። ምን እንዲመጡላ ሁለት ነገሮች ይመጡላችኋል። እዚህ ላይ ማወቅ ያለባችሁ TON Space፣ ቴሌግራም ወይም ደግሞ የተለያዩ እነዚህ የ TON based W3 wallet ኦች ላይ በምትቀይሩበት ሰዓት ግዴታ ምን ያስፈልጋችኋል? TON ያስፈልጋችኋል። ለምን? ለ fee ማለት ነው። ስለዚህ እኔ አሁን maximum አልኩት። Maximum ካልኩት በኋላ ከታች ደግሞ የምመርጠው ምንድነው? አሁን እናንተ እዚህ ጋር መሆን በኋላ Dogs ሲሆን ምንድነው Dogs ነው የሚሆነው ማለት ነው። እዚህ ላይ receive የምለው ደግሞ የምቀበለው ነው። ይሄ ሰዓት እኔ ምንድነው የማደርገው? ለምሳሌ እኔ USDT ነው የፈለግኩት፣ USDT የምትለዋን ትመርጣላችሁ። ከዛስ እዚህ ጋር ይነግረኛል፣ blockchain fee ምናምን ምናምን ይነግረኛል። ከዛ እዚህ ጋር ምን አደርጋለሁኝ? Continue የምትለዋን click አደርጋለሁ። Continue የሚለውን click ሳደርገው confirm አድርግ ይለኛል። Okay, confirm ምንድነው የማደርገው? እዚህ ጋር Dogs ነው የእናንተ የሚሆነው፣ እንደነገርኳችሁ Dogs የሚል ነው የሚሆነው። የ amount ኣችሁ ይኖራል። USDT ደግሞ ምን ያህል እንደሚሆን list ከሆነ በኋላ ይኖራችኋል። ከዛ እዚህ ጋር confirm የምትለዋን click ታደርጋላችሁ። Blockchain fee ምናምን ካለው አሁን ምናልባት blockchain fee ከሌለው efficiency ነው የሚለኝ። አያችሁት? Blockchain fee የለውም። Fee ስለሌለኝ ምን ያስፈልገኛል? 0.3 TON አካባቢ fee ያስፈልጋል። ያለኝ ደግሞ 0.1 ነው። ስለዚህ እንደዚህ አድርጋችሁ በቀላሉ መቀየር ትችላላችሁ ማለት ነው። ስለዚህ Tonkeeper ላይ ያላችሁን መሸጥ የምትችሉት በዚህ መንገድ ነው ማለት ነው።
So guys፣ እንዲሁም ደግሞ ጥያቄያችሁን ቴሌግራም ቻናሌ ላይ join ያደረጋችሁ ልጆች ጥያቄ ጠይቁ ብያችሁ ነበረ። ያው እንደምታዩት active ነኝ። እዚህ ላይ በደንብ አድርጋችሁ ቻናሌን join ያላረጋችሁ እዚህ ላይ ብትከታተሉ እያንዳንዱ everything መረጃዎች ይለቀቃሉ ማለት ነው። እንግዲህ ያው ከደቂቃዎች በፊት ላይ ነበረ ጥያቄ ካላችሁ ጥያቄያችሁን ላኩ ያልኳችሁ፣ እዚህ ላይ ያላችሁን ጥያቄም ልመልስላችሁ ማለት ነው። እዚህ ላይ እንደምትመለከቱት ምን ምንድን ነው ጥያቄ ጠይቁት። አንደኛ OKX ላይ እንዴት ነው መግባት ማወቅ የምንችለው? እሱን ቪዲዮ በዚህ ቪዲዮ ላይ አሳይቻችሁ ነበር። Binance ላይ እንዴት ነው መግባት የሚችለው የሚለውን ነገር መልሼላችኋለሁ። እንደዚሁም ሌላው ጥያቄ ደግሞ አሁን ላይ የቴሌግራም መስራች ከእስር ላይ ነው የሚገኝ የሚያግ Dogs list መሆኑ ላይ ተጽዕኖ ይኖረዋል ወይ ነው። ይሄ ደግሞ ምንድነው? ሁለት ነገር ነው ሊኖር የሚችለው። አንደኛ TON ecosystem በሙሉ እየተመታ ነው። ስለዚህ listing date ኡ ላይ ምንም አይነት effect ይኖረዋል ብዬ አልገምትም። ምክንያቱም already distribute ተደርጓል፣ ፕሮግራም ተይዞለታል። አንዴ ብቻ list መሆን ነው፣ በቃ ቀን ተቆርጦለታል ማለት ነው። ስለዚህ ምንም አይነት effect አይኖረውም። ግን እኔ የምመክራችሁ ነገር ምንድነው? ዋጋውም ላይ ምንም አይነት ልዩነት አይኖረውም። ዋጋው ልዩነት የሚኖረው ምንድነው? አንዴ list ከሆነ በኋላ ግን ከፍተኛ የሆነ ልዩነት ሊኖረው ስለሚችል በተቻለ መጠን እኔ financial advisor አይደለሁም፣ ነገር ግን እንደ ራሴ የማደርገውን ልንገራችሁ። ቀጥታ list እንደሆነ ወዲያውኑ ነው የምሸጠው። ወዲያውኑ ሽጬ ወደ USDT እቀይራለሁ። አሁን ባልኳችሁ መንገድ P2P full course ሰርቼላችኋለሁ። እሱም በቪዲዮ በማየት ልክ እንደሱ አድርጌ Dogs ኤን እሸጣለሁ ማለት ነው። ሌላው ደግሞ እንደዚህ አይነት ነገር ሆነብን አይከፍትም ብላችሁ ነበረ። ይሄ ደግሞ የከፈትኩ አሳይቻችኋለሁ። ይህ ማለት refresh እያደረጋችሁ በተደጋጋሚ መሞከር ነው የሚሆነው። እነዚህ የመሳሰሉ ጥያቄዎች ናቸው የጠየቃችሁት። እሺ፣ ቃል በገባሁት መሰረት ደግሞ አሁን ይህን ቪዲዮ ከመቀረጽ በፊት ጥያቄያችሁን መልስ እሰጣለሁ ብያለሁ። መልስ ሰጥቻችኋለሁኝ። እንደዚሁም ደግሞ የ Star ወይም ደግሞ የቶን giveaway እንደምሰጥ ተናግሬ ነበረ። ስለዚህ በዚህ giveaway ላይ ለመሳተፍ 20 ሰዎች ናቸው የሚሳተፉት። ለ20 ሰዎች፣ 20 እድለኛ ለሆኑ ሰዎች 0.1 ቶን ወይም ደግሞ 50 50 Star ለእናንተ ለ Dogs fee እንዲሆናችሁ ብዬ አዘጋጅቼላችኋለሁ። ለ20 ሰዎች እንግዲህ giveaway ይደርሳል ማለት ነው። Giveaway የሚወጣው random ነው። ይህም giveaway የሚሆነው ሶስት አይነት መስፈርቶችን ብቻ ነው። አንደኛ this app እንደምትመለከቱት አሁን በዚህ ሰዓት የቪዲዮ በተቀረጸ ሰዓት 5145 subscribe አለው። ስለዚህ ገብታችሁ ይህንን channel join ማድረግ ነው። ሁለተኛ ደግሞ እዚህኛው ላይ group አለ። ይህንን group 1819 ያለው ማለት ነው። አሁን በዚህ ሰዓት member ኡ እንዳትሳሳቱ፣ የሌላ ሰው ቻናል በጣም ብዙ ስለተከፈቱ። ስለዚህ ምን ታረጋላችሁ ማለት ነው? ይህንንም join ታረጋላችሁ። ሁለቱንም screenshot ታነሳላችሁ። ከዛ ይሄ ቪዲዮ አሁን እየተለቀቀ ያለው ቪዲዮ comment ላይ ገብታችሁ የቶን address ኣችሁንና ቶን address ኡ ብቻ ስለሚጠፋባችሁ ደግሞ ምን ታረጋላችሁ? ከታች ከዛው ዝቅ ብላችሁ ሌላ comment ጽፉበታላችሁ ማለት ወይ በርታ ወይ ደስ ያላችሁን ነገር ጽፋችሁ እንግዲህ ለደረሰው ሰው ማታ ወይም ደግሞ ይህ ቪዲዮ በተለቀቀ በ24 ሰዓት ውስጥ፣ ማለትም ነገ ነው list የሚሆነው። List ከመሆኑ በፊት በቴሌግራም live ላይ ገብተን እናዋጠዋለን። ይህንንም እስከ ነገ withdraw ማድረግ ስለምትችሉ በዛ መሰረት የእናንተ giveaway ይደርሳችኋል ማለት ነው። Giveaway ኡን ለመሳተፍ እንግዲህ እንዳልኳችሁ የቴሌግራም channel ኡን join ማድረግ አለባችሁ። የቴሌግራም group ኡን join ማድረግ አለባችሁ። እንደዚሁም የዩቲዩብ ቻናላችን አሁን ያያችሁ የቴሌግራም ዩቲዩብ channel subscribe አድርጋችሁ ሶስቱን screenshot አድርጋችሁ group ላይ መልቀቅ ነው ማለት ነው። ከዛ address ኣችሁንም አብራችሁ ታያይዙታላችሁ። ከዛ ደግሞ group ላይ እዚህ ላይ አሁን የምለቀው ቪዲዮ ላይ comment ላይ የቶን address ኣችሁን ታስቀምጣላችሁ። አደራ የቶን address ብቻ ነው መሆን የሚገባው። እናንተ ደግሞ የቶን address ስታስቀምጡ ዝም ብሎ normal ሳይሆን ብትችሉ ወይ የቶን ኪፐር ወይም ደግሞ የቴሌግራም wallet ወይ የፈለጋችሁት መሆን ይችላል። ነገር ግን ቶናችሁን dot coin ኣችሁን ወይም Dogs ን ልትቀበሉበት ያሰባችሁት ላይ መሆን አለበት። ለምን? Fee ው የሚጠቅማችሁ ለዛ ስለሚሆን ማለት ነው። ስለዚህ በዚህ መሰረት ነው ዛሬ ጥያቄያችሁን በአግባቡ እንደመለስኩ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ giveaway ተሳተፉ። ካስፈለገ chance ኡን ሰፋ እናደርገዋለን እንደ እናንተ ተሳትፎ አይተን። ስለዚህ በቀጣይ ቪዲዮ እስከማገኛችሁ ቻው።